አዲስ አበባ በወረቀት ስትሰጥ የነበረው የከተማ የነዋሪነት መታወቂያ ማብቃቱን ይፋ አደረገች። በሰሞኑ የከተማ የነዋሪነት መታወቂያን በተደራጀ መልኩ በመስጠት ከ75 ዓመት በላይ ዕድሜን ያስቆጠረችው አዲስ አበባ የወረቀት መታወቂያ ለመጨረሻ ጊዜ ተሰናብታ ቀሪ 14 ወረዳዎችን digitalize ለማድረግ ሙሉ ለሙሉ ወደ ዲጂታል መሸጋገሯን አስታወቀች። ከተማዋ የመጀመሪያዎቹን ሙሽሮች በ1935 ሰኔ 25 ቀን ባፈራረመችበት በ81ኛው ዓመት ቀን ይፋ አድርጋለች። በአዲስ አበባ ከተማ ክፍለ ከተማ የተጀመረው የከተማ መታወቂያን digitalize የማድረግ ስራ በአቃቂ ቃሊቲ ወረዳ 12 የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ፣ በቢሮ ኃላፊ ደረጃ አዲስ አበባ ከተማ ምክትል ስራ አስኪያጅ የሆኑት አቶ ተፈራ ሞላ እና ወይዘሮ ቆንጂት ደበላ እንዲሁም የአቃቂ ቃሊቲ ዋና ስራ አስፈጻሚ አቶ አለማየሁ ሚጀና በተገኙበት የማብሰሪያ ስነ ስርዓት ተከናውኗል። አቶ ዮናስ በንግግራቸው እንደገለጹት ከተማውን smart ለማድረግ በሚደረገው ጥረት ኤጀንሲው በቀጣይም ትልልቅ የዲጂታላይዜሽን ስራዎችን በመስራት ድርሻውን እንደሚወጣ የገለጹ ሲሆን ይህ ታሪካዊ ቀን የተቋሙን የዲጂታል ሽግግር ወደ አዲስ ምዕራፍ ያሸጋገረ መሆኑንም ተናግረዋል። ዋና ዳይሬክተሩ አክሎም በቀጣይ በከተማው ከዚህ ቀደም የተሰጡ የአገልግሎት ጊዜያቸው ያላበቃ የወረቀት መታወቂያዎችን የመቀየር፣ ከተቋማት ጋር የማስተሳሰርና smart መታወቂያን ወይም smart card በከተማዋ ለማስተዋወቅ ዝግጅት እየተደረገ መሆኑን በንግግራቸው አመልክተዋል። ኤጀንሲው የዲጂታል ምዝገባ ስርዓትን በአስገዳጅ አሰራር ከከተማ የመሬት አስተዳደሩ ስርዓት ጋር ማስተባበሩም ይታወሳል።
ኢትዮጵያ ውስጥ ሰባተኛው ትልቁ ከተማ ሊገነባ ነው። አዎ፣ በትክክል ሰምታችሁኛል። ገና ሊገነባ። ይሄ ከተማ እንደ ሐዋሳ ምናምን እንደሚባሉት ከተማ ከተማ ነው እና ኢትዮጵያ ውስጥ በትልቀቱ ሰባተኛ ከተማ ነው የሚሆነው። ይሄ የኢትዮጵያ ሰባተኛው ትልቁ ከተማ የሚገነባው እዚሁ አዲስ አበባ ከቦሌ International Airport 8 ኪሎ ሜትር ርቀት ከቦሌ ቡልቡላ ጀርባ። ይሄም አዲሱ ከተማ የሚገነባው የ United Nations Sustainable Development Goal እና አዲሱ urban agenda ጋር አብሮ በመሄድ እናም በውስጡ የመኖሪያ አፓርትመንት፣ የቢዝነስ መንደሮችና ተጨማሪ facility ዎች የሚኖሩት ይሆናል። እናም ይሄ የኢትዮጵያ ሰባተኛው ትልቁ ከተማ የሚገነባው የአንጋፋው ኦቪድ ግሩፕ አንደኛውና ዋነኛው ቅርንጫፍ በሆነው በኦቪድ ሪል ስቴት። እናም በዚህ ከተማ ውስጥ ከ60 ሺህ በላይ ቤቶች ሲኖሩ አጠቃላይ ደግሞ ስፋቱ የሚሆነው ከ500 ሄክታር በላይ። እናም መሬቱ በዋነኝነት የሚይዘው የመኖሪያ አፓርትመንት፣ standard apartment፣ deluxe apartment፣ premium apartment እና town house ነው። እንዲሁም ያው ሰው ሲኖር የሚያስፈልጉት እንደ መዋለ ህጻናት፣ የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርት ቤት፣ ከፍተኛ የትምህርት ተቋማት፣ ሆስፒታሎች፣ ጤና ጣቢያ፣ health center፣ የእሳት አደጋ፣ የሃይማኖት የአምልኮ ቦታዎች እና የስፖርት facility ዎች በሙሉ የተሟላለት።
Guest house ም አታጣቡ፣ አይሳካም። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ። የወዳጆቻችንም ሀገር ገንዘብ አታባክኑ። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር። ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ።